ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
አዎ መብቴ እጠይቃለሁ።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
በዓይናችን እንድናይ ኢትዮጵያ በልጽጋ
ሰርተን እንክፈላ ተገቢውን ዋጋ።
በሀገር ውስጥ ታክስና በወጪ ንግድ ቀረጥና ታክስ አሰራር ስርዓቶችንና ሕጎችን አክብረው ግብር የከፈሉ ግብር ከፋዮችን ለማበረታታትና ከዚህ በተቃራኒው የተሰለፉ ግብር ከፋዮችን ደግሞ ከዚህ መልካም ተሞክሮ ልምድ ወስደው ወደ ትክክለኛው የታክስ አሰራርና ሕግ ተገዥነት እንዲገቡ ለማድረግ የገቢዎች ሚኒስቴር በየዓመቱ ለታማኝ ግብር ከፋዮች እውቅናና ሽልማት እየሰጠ ይገኛል። ይህ የእውቅናና ሽልማት ፕሮግራም የታማኝ ግብር ከፋዮችን ቁጥር ለማብዛትና ፍትሐዊ የገበያ ውድድር እንዲኖር በማድረግ መሰብሰብ የሚገባውን የታክስ ገቢ በትክክል ለመሰብሰብ ሚናው የጎላ ነው። በያዝነው በጀት ዓመትም በ2013 የግብር ዘመን ለግብር ሕጉ ታማኝ በመሆን የሚጠበቅባቸውን ግብር ለከፈሉ 300 የፌዴራል ግብር ከፋዮች ማለትም ለ30 ግብር ከፋዮች በፕላቲኒየም ደረጃ፣ ለ90 ግብር ከፋዮች በወርቅ ደረጃ እንዲሁም ለ180 ግብር ከፋዮች ደግሞ በብር ደረጃ እውቅናና ሽልማት ሰጥቷል። ከእውቅናና ሽልማቱ በተጨማሪም በየትኛውም የመንግስት መስሪያ ቤት ቅድሚያ አገልግሎት እንዲያገኙ ለማስቻል የቅድሚያ አገልግሎት ካርድ ተሰጥቷቸዋል። ታማኝ ግብር ከፋዮችን የማበረታታት ስራም በቅርንጫፍ ጽሕፈት ቤቶች ደረጃ እየተካሄደ ይገኛል። የድሬዳዋ ቅርንጫፍ ጽሕፈት ቤትም በ2013 በጀት ዓመት የተሻለ የሕግ ተገዥነት አፈጻጸም ላሳዩና ግብራቸውን በታማኝነት ለከፈሉ 21 ግብር ከፋዮች እውቅና ሰጥቷል። ቅርንጫፍ ጽሕፈት ቤቱ እውቅና ከሰጣቸው ግብር ከፋዮች መካከልም 14ቱ ግብር ከፋዮች ማለትም ሁለቱ በፕላቲኒየም ደረጃ፣ አንዱ በወርቅ ደረጃና 11ዱ ደግሞ በብር ደረጃ በፌዴራል ደረጃ እውቅና የተሰጣቸው ሲሆን ቅርንጫፍ ጽሕፈት ቤቱ ደግሞ የሰርተፊኬት ሽልማት አበርክቶላቸዋል። ቀሪዎቹ ሰባት ግብር ከፋዮች ደግሞ በቅርንጫፍ ጽሕፈት ቤት ደረጃ የሰርተፊኬት ተሸላሚዎች ናቸው። በእውቅና ፕሮግራሙ ላይ ተገኝተው መልእክታቸውን ያስተላለፉት በገቢዎች ሚኒስቴር የታክስ ስራ ዘርፍ ሚኒስትር ዴኤታ አቶ ተስፋዬ ቱሉ ማንኛውም ግብር ከፋይ ራሱን ከታክስ ወንጀሎች በማራቅና ታማኝ በመሆን ለግብር ሕጉ ተገዢ መሆኑን በተግባር ሊያሳይ ይገባል ብለዋል።
የመጀመሪያው ከእናንተ የሚጠበቀው እንግዲህ እንደምታውቁት ቅድም ስቀርብ እንደነበረው የኢትዮጵያ የታክስ ስርዓት ግብር ከፋዩ ያመነበትን ራሱ አሳውቆ የመክፈል የታክስ ስርዓት ነው ያለው። ስለዚህ መጀመሪያው ከእናንተ የሚጠበቀው በግብር ዘመኑ ወይ ደግሞ በወቅታዊ ግብርን በወቅቱ አሳውቃችሁ የመክፈል ትልቁ ኃላፊነት ልትወጡ ይገባል። የመጀመሪያው ይሄ። ሁለተኛው በተቻለ መጠን እናንተ በታክስ ሕጉ መሰረት ግብራችሁን አሳውቃችሁ ከመክፈል ውጪ ወደ ሌሎች የታክስ ወንጀሎች ከመግባት ራሳችሁን መቆጠብ ይኖርባችኋል። ሁለተኛው መልእክት ይሄ ነው። ይሄ ሁለት በጣም ትላልቅ ችግሮችን ይዞ ስለሚመጣ የመጀመሪያው ወደ ህገወጥነት የሚገባ ግብር ከፋይ አገርን ይጎዳል። አገርን የሚጎዳበት ምክንያት መንግስት በወቅቱ ማግኘት ያለበትን ታክስ እንዳያገኝ ያደርጋል። ምንም እንኳን መጨረሻ ላይ ታክስን ያጭበረበረ እስከ መጨረሻው አይዘልቅም፣ ይደረስበታል። መንግስት ያ ሲደረስበት እንደሚያገኝ በጣም ግልጽ ነው። እስከዛ ድረስ ግን መንግስት በወቅቱ ማግኘት ያለበትን ገቢ እንዳያገኝ ያደርጋል። ይሄ ማለት በቀጥታ የአገርን ኢኮኖሚ ስለሚጎዳ ቅድም በጭውውት መልክ የቀረበው በትክክል ቀርቧል። ወደዚህ አይነት ህገወጥነት መግባት የለባቸው። ሁለተኛ ወደ ህገወጥነት መግባት መንግስትን ከመጉዳት ባሻገር ግብር ከፋዩን ይጎዳል። በጣም ዛሬ ሊመስለን ይችላል። ታክስን በመደበቃችን ያችን ገንዘብ ለሆነ እንቅስቃሴ አውለን ተጠቃሚ ነን ብለን ልናስብ እንችላለን። ነገ ግን ግብር ከፋዩ ላይ የሚያስከትለው በጣም ትላልቅ ጉዳቶች አሉ። የመጀመሪያው ጉዳት ዛሬ በወቅቱ አሳውቆ የሚከፍለውን ግብር ወይ ደግሞ ዛሬ በትክክለኛው ደረሰኝ ቆርጦ አሳውቆ የሚከፍለውን ግብር 10 ብር ቢሆን ከዛሬ 5 ዓመት በኋላ፣ ከዛሬ 4 ዓመት በኋላ በኦዲት፣ በ investigation ኦዲት ቢደረስበት ያቺ 10 ብር ወደ 100 ብር ከፍ ብላ መምጣቱ አይቀርም። ለመባል አንደኛ ፍሬ ግብሩ አለ፣ ሁለተኛ ወለዱ አለ፣ ሶስተኛ አስተዳደራዊ ቅጣቱ አለ። ይሄ ግብር ከፋዩ ላይ የሚያመጣው ጫና በጣም ትልቅ ነው።
ግብር ከፋዮች ጊዜና ገንዘብ ቆጣቢ የሆነ ዘመናዊ አገልግሎት እንዲያገኙ ለማስቻልም በቅርንጫፍ ጽሕፈት ቤቱ የኢታክስ አገልግሎት ተግባራዊ ሊደረግ መሆኑን ሚኒስትር ዴኤታው አክለው ገልጸዋል።
E-tax ማለት ግብር ከፋዩ ወደ tax center ኡ መምጣት ሳያስፈልግ ካለበት ኦንላይን ግብሩን አሳውቆ የሚከፍልበት ስርዓት ነው። ይህን እስከ 2013 አዲስ አበባ ባሉን አምስቱ ቅርንጫፎቻችን ላይ ተግባራዊ አድርገናል። የተወሰነ ነገር ቢቀርም አብዛኛውን ተግባራዊ አድርገናል። ግብር ከፋዮቹ አምስቱ ቅርንጫፎች ላይ ወደ ቅርንጫፍ መምጣት ሳያስፈልጋቸው ታክሳቸውን ቤታቸው ነው ያሳውቃሉ። ኦንላይን ቤታቸው ነው ይከፍላሉ። ይሄን በዘንድሮ ዓመት ደግሞ ከአዲስ አበባ ውጭ ያሉት የእናንተን ቅርንጫፍ ጨምረን ዘንድሮ ዓመት ለመጀመር ቅድመ ዝግጅቶችን almost እያጠናቀቅን ነው። አንዱ ከቅድመ ዝግጅቶቹ ይሄን ስራ የሚሰራውን የሰው ኃይል ማደራጀት ነው። በተቋም ደረጃ ይሄ የሰው ኃይል ያስፈልጋል ብለን ወስነን almost አሁን እየተኬደበት ነው ያለው። የሰው ኃይሉን እናሟላለን። አንዳንድ ቅርንጫፎች ላይ ባላቸው የሰው ኃይል በተለይ e-filing ኡ ላይ የማሰልጠን ስራ የተጀመረበት ሁኔታ አለ። በተቻለ መጠን ዘንድሮ በ e-filing ኡ ከአዲስ አበባ ውጭ ያሉትንም ሄደንበት e-payment ኡም ላይ በተወሰነ ደረጃ እንጀምርና ከ2015 ጀምሮ ደግሞ ልክ እንደ አዲስ አበባ ከአዲስ አበባ ውጭ ያላችሁትም ቅርንጫፎች ቤታችሁ ሆናችሁ ታክሳችሁን የምታሳውቁበትና የምትከፍሉበትን ስርዓት በደንብ አጠናክረን እንሄድበታለን።
የቅርንጫፍ ጽሕፈት ቤቱ ስራ አስኪያጅ አቶ አታም መሐመድ በበኩላቸው በ2013 በጀት ዓመት ቅርንጫፍ ጽሕፈት ቤቱ ላሳካው የገቢ እቅድ የግብር ከፋዮች ሚና ከፍተኛ እንደነበር ገልጸው በቀጣይም ግብር ከፋዮች ለገቢ አሰባሰቡ ስኬታማነት ከቅርንጫፍ ጽሕፈት ቤቱ ጎን ሊቆሙ እንደሚገባ መልእክታቸውን አስተላልፈዋል።
በዋናነት በአገር ደረጃ በገቢዎች ሚኒስቴር እንደ ራዕይ ተይዞም ያለ በ2022 ዘመናዊ የታክስ አስተዳደር ስርዓትን ገንብቶ ሀገራዊ ወጪን በታክስ መሸፈን ዋነኛ ራዕይ ተደርጎ ተወስዷል። ይህም ስታይ በቅርንጫፍ ደረጃ በ2013 በጀት ዓመት በድሬዳዋ ቅርንጫፍ ጽሕፈት ቤት 1.363 ቢሊዮን ብር ለመሰብሰብ ታቅዶ 1.743 ቢሊዮን ብር በመሰብሰብ የእቅዱን 127% ለማሳካት ችለዋል። ይህም ከ2012 በጀት ዓመት ጋር ሲነጻጸር የ418 ሚሊዮን ብር ብልጫ አለው። ይህም በ percent 31% አካባቢ ነው ማለት ነው። ይህ ውጤት የተገኘውም በብዙ ተቋማት ርብርብና ድጋፍ እንደዚሁም የገቢዎች ሚኒስቴር ሰራተኞችና አመራሮች ባደረጉትና እንዲሁም በዋናነት ግብር ከፋዩ በቅንና በታማኝነት ግብሩን ለመክፈል ባደረገው መስዋዕትነት ጭምር ነው።
ያነጋገርናቸው ተሸላሚ ግብር ከፋዮች በበኩላቸው ከምንም በፊት ሀገር ይቀድማል በማለት ግብራቸውን በወቅቱና በታማኝነት መክፈላቸው ለሽልማት እንዳበቃቸው ገልጸዋል።
የናሽናል ሲሚንቶ አክሲዮን ማህበር በተለይ በፌዴራል ገቢዎች ሚኒስቴር የድሬዳዋ ቅርንጫፍ ላይ በተደጋጋሚ ካለን የስራ ትስስርና የላቀ አፈጻጸም ጋር ተያይዞ አንደኛ ለእኛ ያው ሰፋፊ ድጋፎች፣ እገዛዎች ይደረጋሉ። እሱን ሰፋፊ ድጋፍና እገዛ ደግሞ መሰረት አድርገን እኛ ያው ግብራችንን በወቅቱ በመክፈል፣ በወቅቱ መክፈል ብቻ ሳይሆን በተፈለገው መጠን እንዲሁም ደግሞ ሕግና አሰራርን ተከትሎ ወቅቱን በጠበቀ አግባብ በመክፈላችን የተነሳ ዛሬ ላይ የፕላቲኒየም ደረጃ ተሸላሚ ሆነናል። እንግዲህ የዚህ የፕላቲኒየም ደረጃ ተሸላሚ ስንሆን በዋነኝነት ለምርታችን ጥሬ ዕቃ የሚሆነውን የምንወስደው ከዚሁ ማህበረሰብ ከዚሁ አካባቢ ላይ ነው። ስለዚህ ለእኛ ግብር ሰፋፊ አንድምታዎች አሉት። ከመክፈል በዘለለ በተለይ ከማህበረሰቡ ለምንወስዳቸው ጥሬ ዕቃዎች ከማህበረሰቡ ለምንጠቀመው እኛ ደግሞ በዛ ደረጃ ለማህበረሰቡ ተደራሽ የማድረግ ስለሆነ በዛ ደረጃ ያው ግብር በወቅቱ በመክፈላችን የፕላቲኒየም ተሸላሚ እንድንሆን ችለናል።
በአመቱ ካመረትነው ሲሚንቶ ለመንግስት መግባት ያለበትን ግብር በየወቅቱ በማስገባት ከታክስ office ጋር፣ ከገቢዎች ሚኒስቴር ጋር በየጊዜው የሚሰጠንን ስልጠናዎች እና መመሪያዎች በማክበር በአመቱ የሚፈለግብንን ግብር በወቅቱ በማስገባት ባስመዘገብነው ውጤት የወርቅ ተሸላሚ ሆነናል ማለት ነው።
በንግድም በሌሎች ስራዎች ላይም ትልቁ ነገር የሚሰሩትን ስራዎች በአግባቡ ቆጥሮ መንግስት የሚፈልጋቸውን የሚጠይቃቸውን ኃላፊነቶች ደግሞ በአግባቡ መወጣት ነው። ከዚህ አንጻር በንግዱ ዘርፍ ላይ መንግስት የሚጠብቃቸው ከንግዱ ማህበረሰብ በርካታ ጉዳዮች አሉ። ከዛ ውስጥም አንዱ ግብርን በወቅቱ በሰዓቱ በሚፈለገው መጠን ግልጽነትን በተላበሰ መልኩ መክፈል ነው እና በዚህ ረገድ I think የሰራናቸው ስራዎች ከመረጃ ጥራት፣ ከግብር አከፋፈል፣ ከህግ ተገዥነትና ከዲሲፕሊን አንጻር ያሳየናቸው ነገሮች ታይተው እነኚህ ተግባሮች ናቸው በዋነኛነት ለዚህ ደረጃ ያበቃል።
ግብይት በሚፈጽሙበት ወቅት ትክክለኛና ሕጋዊ ደረሰኝ መጠቀማቸውም ለመሸለማቸው ዋነኛ ምክንያት እንደሆነ ያነሳሉ።
በዋነኝነት የፕላቲኒየም ደረጃ ተሸላሚ ካደረጉን መስፈርቶች አንዱ ፋብሪካችን ሲሚንቶን ያው ከፈጭቶ ለገበያ የማቅረብ አገልግሎት ነው የሚሰጠው። በዋነኝነት የኮንስትራክሽን ግብአቱ ላይ የሲሚንቶ አቅርቦትን የመስጠት ነውና በዋነኝነት እነዚህን ግብይቶች ስናደርግ ከጥሬ ዕቃ ጀምሮ አጠቃላይ process ኡን መሰረት አድርገን ሲሚንቶ በምንሸጥበት አግባብ ህጋዊ የሆኑ ቀድመው የተሰሩ አሰራሮችን መሰረት አድርገን በዋነኝነት ክፍያዎችም ስንቀበል ግዢዎችም ስንፈቅድ በዛ ደረጃ ደረሰኞችን የመቀበል ደረሰኝም የመቁረጥ እንትናችን ባህል ሆኗል። በናሽናል ሲሚንቶ ደረጃ አዲስ ስላልሆነ በተደጋጋሚ ጊዜ ከዛ ጋር ተያይዞ ሰፋፊ ስራዎች ነው እየሰራን ያለ ነው። በዛም ደረጃ ተሸላሚ ልንሆንም አንዱ ያደረገን በወቅቱ ከመክፈል በዘለለ አሰራርና ህግን ተከትለን ደረሰኝ የመቁረጥ በዛም ደረጃ የተሻለ አፈጻጸም ነው ያለን።
የመንግስት መመሪያም በግልጽ እንደሚገልጸው ማንኛውም ግብይት በመንግስት መመሪያ መሰረት በህጋዊ ደረሰኝ በመሸጥና ስንገዛም በደረሰኝ በመግዛት ያሉንን ሂሳቦች በሙሉ የመንግስት ህግ በሚያዘው መሰረት የፋይናንስ ህግን ተከትለን በመስራት በየአመቱ ሂሳባችንን አስመርምረን የሚገባንን ግብር በወቅቱ በማሳወቅ እንዲሁም በኦዲት ወቅት የሚገኝበትን ግኝቶች በየአመቱ እያሻሻልን ከታክስ office ጋር ያለንን ግንኙነት ለህዝቡም በምንሸጥበት ጊዜ ግልጽ በሆነ ተመን በደረሰኝ በህጋዊ መንገድ እየሸጥን ነው። እንግዲህ ያው ያለንን ግንኙነት በማጠናከር በግብር ከፋይ ደረጃ የተቀመጡትን መስፈርቶች ተመርምሮ በማሟላት የወርቅ ተሸላሚ የሆን ነው ማለት ነው።
በቀጣይም ለግብር ሕጉ ይበልጥ ታማኝ በመሆን ለበለጠ ሽልማት መዘጋጀታቸውንና ሌሎች ግብር ከፋዮችም የእነሱን አርአያነት በመከተልና ግብራቸውን በታማኝነትና በወቅቱ በመክፈል ተሸላሚ እንዲሆኑ መልእክታቸውን አስተላልፈዋል።
አሁን ዘንድሮ የወርቅ ተሸላሚ ነን። የሚቀጥለው ዓመት እቅዳችን ደግሞ የፕላቲኒየም ተሸላሚ ለመሆን ነው። ስለዚህ ለሌሎች ከኛ በታች ላሉት ግብር ከፋዮች አሁን ሰርቲፊኬት ያገኙት የወርቅ ተሸላሚ ለመሆን የጎደላቸውን ነገር ማሟላት ይኖርባቸዋል። እኛም የጎደለን ነገር አሟልተን ወደ ፕላቲኒየም መሻገር ይኖርብናል። የመንግስት ዓላማ በግልጽ እንደተናገረው መድረክ ላይም ሁሉም የወርቅ ተሸላሚ እንዲሆን ይፈልጋል መንግስት። ያንን ለማሟላት ደግሞ የሁለቱ የግብር ከፋይ መስሪያ ቤቱና የድርጅቶቹ የቅንጅት ስራ ይፈልጋል። ያሉትን ስህተቶች በመማማር በአሰራር ያሉትንም ችግሮች አንድ ላይ ተወያይቶ በመፍታት በግብር ከፋይና በታክስ office ወይም ገቢዎች ሚኒስቴር መካከል ያለውን ግንኙነት ጠንካራ ማድረግ ነው። ታማኝ ግብር ከፋይ ማለት ነው። ብዙ መክፈል አይደለም፣ በስርዓቱ መክፈልና በወቅቱ መክፈል፣ የተቀመጡትን ሕግና መመሪያዎች በአግባቡ ተግባራዊ ማድረግ ለዚህ ስኬት ያደርሳልና ሁሉም የቻለውን ያህል ታማኝ ሆኖ ግብሩን ከከፈለ የዜግነት ግዴታውንም ተወጣ፣ at the same time ለዚች ሀገር contribute ማድረግ ያለበትን share ተወጣ ማለት ነው።
ግብርን መክፈል እንደ ዕዳ እንደ ቅጣት የሚንፈራበት አግባብ አሁን ቀርቷል። ስለዚህ ለሌሎችም ግብር ከፋዮች የምናስተላልፈው መልእክት ግብር አንድም ለሀገር ልማት ነው፣ ሁለትም ደግሞ እየተገለገልንበት ላለው ማህበረሰብ መልሰን ሀብታችንን የምናከፋፍልበት system ም ጭምር። ስለዚህ ከሀገር ልማት ጋር ከሀገር ሀብት ጋር ይህንን ሀብት እየተጠቀምን ባለንበት አግባብ የእኛ ግብር መክፈል፣ የእኛ በወቅቱ ታማኝ ሆኖ ግብራችንን በሚፈለገው መጠንና በሚፈለገው ወቅት መክፈል በዋነኝነት ለሀገር ልማት ትልቅ ሚና ይኖረዋል። በተለይ አሁን በሀገር አቀፍ ደረጃ ከተፈጠሩ ትልልቅ ቀውሶች ጋር ተያይዞ፣ ከዚህ በፊት በዓለም አቀፍ ደረጃም ካሉ አንዳንድ conflict ኦች ጋር ተያይዞ በራሳችን አቅም ራሳችንን መቻል የምንችልበትን አግባብ ያሳየ ነው ግብራችንን በወቅቱ በመክፈላችን ነው። ስለዚህ ሌሎችም ባለሀብቶች፣ ሌሎችም አካላት ግብር መክፈል ኩራት እንደሆነ አስበው፣ ግብር በወቅቱ መክፈል ለሀገር ልማት የበኩልን ሚና የመወጣት መሆኑን አስበው በወቅቱ እንዲከፍሉና ልክ እንደኛ እነሱም በፕላቲኒየም ደረጃ ተሸላሚ እንዲሆኑ እግረ መንገዱን መልካም ምኞቴን እገልጻለሁ።
እነዚህ ግብር ከፋዮች አክለውም በተለያዩ የገበያ ስፍራዎች ሕጋዊና ትክክለኛ ደረሰኝ የመጠቀም ልምድ እያደገ ቢመጣም አሁንም ያለ ደረሰኝ ግብይት የሚያከናውኑ ግለሰቦችና ድርጅቶች መኖራቸውን ገልጸው፣ ማንኛውም ግለሰብ ወይም ድርጅት ግብይት በሚፈጽምበት ወቅት ትክክለኛና ሕጋዊ ደረሰኝ ብቻ እንዲጠቀም አሳስበዋል።
ደረሰኝ ጋር ተያይዞ በየትኛውም የመዝናኛ እንትኖች ላይ ደረሰኝ ከመቀበል ይልቅ already ክፍያውን ብቻ ከፍሎ የመሄድ ልምዶች አሉ። ስለዚህ ደረሰኝ ላይ even ያሉትን ነገሮች ከማየት ጋር ተያይዞ አንዳንዱ እንዲያውም ቆርጦ ይመጣል እንጂ መቆረጡን check የማድረግ እንጂ የቆረጡልኝ አግባብ ትክክል ነው ወይ፣ ለከፈልኩት ነገር ትክክለኛውን ሕጋዊ ሰነድ አግኝቻለሁ ወይ፣ ይሄ ከኔ የሚቆራረጡ ነገሮች የመስተንግዶ ሊሆን ይችላል፣ የአገልግሎት ሊሆን ይችላል፣ ከታክስ ጋር የሚያያዙ ነገሮች ሊሆኑ ይችላሉ። በትክክል እዛ ላይ written ሆነው ተጠቅሰው በሚመለከተው አካል ይገባሉ ወይ ብሎ ከማየት ጋር ተያይዞ ከግንዛቤ ጋር የተያያዙ ክፍተቶች አሉ። እርግጥ ከትናንት ዛሬ የተሻለ ነው። በተለያየ አግባብ ያው መንግስትም ሌሎች አካላቶችም በተፈጠሩ የግንዛቤ ማስጨበጥ ስራዎችና የህግ አግባብ ጭምር በተለይ የመዝናኛ ተቋሞች፣ ሆቴሎች፣ ሌሎችም አካላቶች ደረሰኝ የመስጠት፣ ደረሰኝ ሳትቀበል ያለመስተናገድ ልምዱ ከጊዜ ወደ ጊዜ እየተሻሻለ ነው ያለው። ለወጣቱም ለሌላውም ማህበረሰብ ግን የምመክረው ምንድን ነው፣ በዋነኝነት ለምናገኘው አገልግሎት ህጋዊ ደረሰኝ የማግኘት መብት እንዳለ፣ ከማግኘት በዘለለ ደግሞ ደረሰኙ በዋነኝነት የሚይዛቸው ነጥቦች ከሀገር ልማት ጋር፣ ከታክስ ጋር፣ ከ even ነጋዴዎችም ሌሎችም የሆቴል ባለቤቶች ለሚያደርጉት አስተዋጽኦ እንዲከፍሉ ከሚጠበቅባቸው ግብር ከሌሎች ነገሮችም ጋር የሚያያዝ መሆኑን ጭምር ከራሳችን ነባራዊ ሁኔታ ጋር ማስተሳሰር ያስፈልጋል።
ማናቸውም በንግዱ ማህበረሰብ ውስጥ ያሉ አካላት ሸማቹም ደረሰኝ መጠየቅ አለበት። ለከፈለው ክፍያ፣ ለሚፈልገው አገልግሎት ተገቢውን የሆነ የከፈለበትን ማስረጃ መጠየቅ መቻል አለበት። ይሄ ለገሌ ለገሌ ብለን የምንተወው ሳይሆን ከዚህ ውስጥ የሚጠቀም፣ ከዚህ ውስጥ የሚያተርፈው ሀገር ነው። ከዚህ ውስጥ የሚጠቀመው ህብረተሰብ ነው። ከዚህ ውስጥ በዚህ አይነት ሂደት ውስጥ የሚቀየረው ሀገር ነውና ሸማችም መጠየቅ አለበት፣ ሻጭም መስጠት አለበት።
ሀገራችን አሁን ካለችበት ነባራዊ ሁኔታ ተላቃ መካከለኛ ገቢ ካላቸው ሀገራት ተርታ እንድትሰለፍና ሕዝቦቿም ተዋደውና ተከባብረው በጋራ የሚኖሩባት ሰላማዊ ሀገር እንድትሆን ግብር ከፋዮች በታማኝነት የሚከፍሉት ግብር ወሳኝ ነውና ማንኛውም ግብር የመክፈል ኃላፊነት ያለበት ግለሰብ ወይም ድርጅት የሚጠበቅበትን ግብር በወቅቱና በታማኝነት በመክፈል ለሀገሩ ልማትና ሰላም የበኩሉን ድርሻ እንዲወጣም መልእክታቸውን አስተላልፈዋል።
አሁን ባለው የኢትዮጵያ ነባራዊ ሁኔታ፣ አሁን ባለው በሀገራችን ተጨባጭ ሁኔታ፣ አሁን ንግዱ ማህበረሰብ ላይ ከሚታየው ነገር አንጻር የህግ ተገዥነትን መርጠው ለማይሄዱ ተቋማት ከመስራት ይልቅ ባይሰሩ ቢተዉ ይሻላል ነው የኔ ምክር። ምክንያቱም በዚህ አይነት ሁኔታ ውስጥ ህግን ሳያከብሩ፣ የመንግስት ዲሲፕሊንን፣ መንግስት ያስቀመጣቸውን ህጎችና አሰራሮችን ሳይጠብቁ መስራት ለተለያየ ማህበራዊ ቀውስ፣ ለተለያየ ችግር እንደ ግለሰብም እንደ ተቋም እንደ ሀገርም የሚያደርሰው ነገር ከፍተኛ ከመሆኑ ጋር በተያያዘ በዚህ አይነት አስቸጋሪ ሁኔታ ላይ ሰርቶ ከማትረፍ ስራውን ቢተውና ወደሚመስል ወደሚችሉት ወደሚፈልጉት በችሎታቸው መሰረት ቢሰሩ የተሻለ ነውና ባይሞክሩት፣ ከህግ ውጪ አሰራርን፣ ያለደረሰኝ መግዛትን፣ ያለደረሰኝ መሸጥን፣ ወጪን ያለመመዝገብን፣ ተገቢ የሆኑ የመንግስት ህጋዊ ክፍያዎችን ያለመክፈልን ባይሞክሩት።
በበለጸጉና በሌሎች ሀገራት ላይ ስንሄድ ግብር መክፈል እንደ አንድ የዜጋ መብት፣ ግብር በመክፈሉ proud የሚሰማው ወይንም ኩራት የሚሰማበት አግባብ ነው ያለው። የትኛውም እንቅስቃሴ ላይ ስትሄድ even ቅድሚያም ጭምር ይሰጥሃል። ግብር ከፋይ ከሆንክ እንደ ኩራት እንድታስበው፣ በእኔ ነው ይሄ የመጣው፣ እኔ ይሄንን በመገበሬ ግብሬን በወቅቱ በመክፈሌ ነው ይሄ መሰረተ ልማት የተፈጠረው የሚልበት አይነት ተጽዕኖ እስከ መፍጠር ድረስ ተደርሷል። ስለዚህ በእኛም ሀገር ላይ ይሄ ልምድ እንደ መልካም ነገር ተወስዶ በዋነኝነት የሚሰበሰቡ ግብሮች ለሀገር ልማት የሚውሉ ከመሆናቸው ጋር አስበን እንደ ኩራት ይዘነው እኛ በምንከፍለው ግብር ሌሎች ማህበረሰቦች ተጠቃሚ እንደሚሆኑ፣ ተሳታፊ እንደሚሆኑ አስበን በዋነኝነት እንደ ኩራት አስበነው እንደ አንድ መሰረታዊ ስራችን ይዘን ልንሄድ ይገባል።
እቺ ሀገር አሁን ያለችበትን ሁኔታ እናውቃለን። ያለን ዋነኛ ገቢ ሀገራችንን የምንደግፍበት በሰራነው ልክ ሕጉ በሚፈቅደው መሰረት ግብራችንን በአግባቡ መክፈል አለብን የሚል እምነት አለኝ። ግብሩን የከፈለ ሰው የሰለጠነ ሰው ነው። ግብሩን የከፈለ ሰው መብትና ግዴታውን የሚያውቅ ሰው ነው። ስለዚህ ግብር መክፈል የጀግንነትም የስልጣኔ ምልክት ነው የሚል እምነት ያለ።
እኛም እንላለን ሀገር ከሌለ ነግዶ ማትረፍ የለም። ተምሮ ትልቅ ደረጃ መድረስም እንደዚሁ፣ ታሞ መታከምም አይታሰብም። በአጠቃላይ ሀገር ከሌለ እኛም የለንም። ስለሆነም ከሁሉም በፊት ቅድሚያ ለሀገራችን በመስጠት የሚጠበቅብንን ግብር በወቅቱና በታማኝነት እንክፈል የዕለቱ መልእክታችን ነው። ሰላም።
በዓይናችን እንድናይ ኢትዮጵያ በልጽጋ